በሸገር ከተማ ግብርናና ልማት ክላስተር የተዘጋጀው ባዛርና ኤግዚቢሽን ትናንት በኮየ ፈጬ ክፍለ ከተማ በይፋ ተከፍቷል። የኤግዚቢሽንና ባዛር ሸገር ከተማ ባለፈው የአንድ ዓመት ጉዞ የግብርና ምርትና ስኬት ውጤት የሚታይበት ሲሆን፣ በሌላ በኩል ደግሞ የበዓሉን ገበያ በማረጋጋት ውስጥ ትልቅ ሚና የሚጫወት ነው ተብሏል። ፈቲያ አብደላ ከፊታችን ላለው የፋሲካ በዓል ምን አለ የሚለውን ቅኝት አድርጋ ተከታዩን መረጃ ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ፈቲያ እንደምን ውለሻል? መረጃሽን ማድረስ ትችያለሽ።
አመሰግናለሁ። በሸገር ከተማ ኮዬ ፈጬ ክፍለ ከተማ እየተካሄደ ባለው ባዛርና ኤግዚቢሽን ላይ ነው የምንገኘው። በርናባስ፣ አንተም እንዳነሳኸው እንግዲህ ሸገር ከተማ ከተቋቋመ ቅርብ ጊዜ ነው። 12 ክፍለ ከተሞችን ይዞ ነው የተቋቋመው። በቆይታው ምን ምን ስራዎች ተሰርተዋል በሸገር ከተማ የሚለውም በዚህ በባዛርና ኤግዚቢሽኑ ላይ ቀርቧል። በተለየ ሁኔታ ግን ለፋሲካ በዓል የተለያዩ የግብርና ውጤቶች በሰፊው ለሸማቾች ቀርቧል። እዚህ ባዛር ላይ ቀጥታ ከገበሬው ነው ቀጥታ ወደ ሸማቹ እየደረሰ ያለው። እኛም ተዘዋውረን በተመጣጣኝ ዋጋ ነው ወይ እየደረሰ ያለው የሚለውን እንዲሁ ቅኝት አድርገን ነበረ። እኛም እንደተመለከትነው ከሆነ እንግዲህ እንቁላል በ7.50 እየተሸጠ ነው የሚገኘው። ቂቤ በ900 ብር፣ ማር በ900 ብር እንዲሁ እየተሸጠ ነው የሚገኘው። ዶሮ ከ900 ብር ጀምሮ እንዲሁ ለሸማቾች እየቀረበ ነው የሚገኘው። ጤፍም ቀርቧል በዚህ ባዛርና ኤግዚቢሽን ላይ ከአንደኛ ደረጃ ጤፍ የሚባለው ማለት ነው በ118 ብር አካባቢ እየተሸጠ ነው የሚገኘው። እንዲሁም ደግሞ አንዳንድ ቦታ ላይም በ128 ብር አካባቢ እየተሸጠ ነው የሚገኘው። ሰርገኛ የሚባለው ጤፍ ደግሞ በ108 ብር አካባቢ እየተሸጠ ነው የሚገኘው። ከውጭው አንጻር ደግሞ በተመጣጣኝ ዋጋ እየቀረበ እንደሆነ ነው ሸማቾችም ያነሱት። ይህ ባዛር ትላንትና ከሰዓት ነው በሸገር ከተማ ከንቲባ ዶክተር ተሾመ አዱኛ የተከፈተው። እዚህ አካባቢ ያለው ህብረተሰብ ገብቶ እየሸመተ ነው የሚገኘው። ነገር ግን ይህ ባዛርና ኤግዚቢሽን 12ቱም ክፍለ ከተሞች ላይ ለሚገኙ እንዲሁም ደግሞ አዲስ አበባ ለሚገኘው የህብረተሰብ ክፍል የተከፈተ እንደመሆኑ በርካታ ሰው ገብቶ መሸመት አለበት የሚል ነገር ሸማቾች እያነሱልን ነበረ። የቀረበው ነገር ግን አብዛኛው በብዛትም በጥራትም ቀርቧል። ሽንኩርት እየተመለከትን ነበረ። 45 ብር አካባቢ በኪሎ እየተሸጠ ነው የሚገኘው። አይብም 350 ብር በኪሎ እየተሸጠ ነው የሚገኘው። ዛሬ ትላንት ከሰዓት ነው የተከፈተው። እስከ ቅዳሜ የሚቀጥል ነው የሚሆነው። አሁንም ሸማቾችም እየገቡ ነው የሚገኙት። ሻጮችም ሰፋ ያለ እቃን ይዘው እየገቡ ነው የሚገኙት። በቀጣይ ለቅርጫ የሚሆኑ ከብቶችም እንዲሁ ወደዚህ ባዛርና ኤግዚቢሽን እንደሚገቡ ነው ከዚህ ያገኘነው መረጃ የሚያመለክተው። በነበረን ቆይታ ሸማቾችን ለማነጋገር ሞክረን ነበረ። በተመጣጣኝ ዋጋ ከውጭው አንጻር ሰፊ ልዩነት እንዳለው ነው ያነሱልን። ሸማቾችም እየሸጡ እንደሆነ ነገር ግን የበለጠ ስራን ይጠይቃል፣ መተዋወቅ አለበት የሚል ሀሳብ እያነሱልን ነበረ። በሸገር ከተማ እየተሰሩ ሌሎች ስራዎችም በዚህ በባዛርና ኤግዚቢሽን ለተመልካቾች ይፋ ሆኗል። ትናንትና ነው የተከፈተው። እስከ ቅዳሜ የሚቀጥል ነው የሚሆነው። ገብቶ መሸመት መግዛት ይቻላል። እንዲሁም ደግሞ ታይቶ በኋላ ላይ በቀጣይ ጊዜ የሚታዩ ነገሮችም እንዲሁ ስልክ ተለዋውጦ መሄድ ይቻላል የሚል ሀሳብ ከሸማቾች ሀሳባቸውን እየተቀበልን ነበር። አጠቃላይ እኔ ጋ ያለው መረጃ በርናባስ ይህን ይመስላል። ወደ ስቱዲዮ እንመለስ።
ፈቲያ ለመረጃሽ በጣም እናመሰግናለን። መልካም ቀን ይሁንልሽ።